الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን ላይ አንድ ሰው እገዛው ዕቃ ላይ የሆነ አይብ ታገኘ፣ ነውር ካገኘ፣ የአይብ ያ ነውር እሻጩ ሰውዬ ዘንዲያ የተከሰተ ከሆነ ያለምንም ማቅማማት መመለስ እንዳለው፣ እሱ ዘንዲያ ሌላ አይብ ከተከሰተ ደግሞ መስማማት እንዳለባቸው፣ ይሄኛው ሙሽተሪ የገዛው ሰውዬ መጀመሪያ ያለበት አይብ ጋ እሱም ጋ የመጣው አይብ ጋ መያዝ ከቻለ የሸጠው ሰውዬ ኪሳራ መክፈል እንዳለበት፣ በአጋጣሚ ግን አይብ እንዳለውም የገዛው ሰውዬ ዘንዲያ ሌላ አይብ ቢመጣበትም ይመልስልኝ ካለ የገዛው ሰውዬ ይሄኛውም ኪሳራ መክፈል የለበትም፣ ያኛውም ኪሳራ መጠየቅ የለበትም። በዛ አይነት መልኩ መቀበል እንደሚችል እየገለጽን ነበር። የአሁኑ ደርሳችን የሚሆነው በአጋጣሚ ሰውየው ፍራፍሬዎችን የሚሸጥ ከሆነ፣ አዝርዕቶችን የሚሸጥ ከሆነ በምን አይነት መልኩ ነው መሸጥ ያለበት የሚለውን የምናይ ይሆናል ማለት ነው። ወላ የጁዙ በይዑ ተመራ፣ ፍሬን መሸጥ አይቻልም። አልሙንፈሪደቲ አን ሸጀራ፣ ከዛፍ የተለየች የሆነችውን። ከዛፍ የተለየች የሆነችውን ብለን ስንል በግብይት በመገበያየት ማለት ነው። ያው እንግዲህ ተቆርጣ የምትሸጥ ሳትሆን እዛው ዛፉ ላይ እንዳለ ነው፣ ግን የሚሸጠው ፍሬውን ብቻ ነው፣ ዛፉን ጨምሮ አይደለም ማለት ነው። ይሄ ከሆነ አይቻልም። ሙጥለቀን በስድ መቁረጥን ሳይወስንበት ቆርጠህ አንሳ ብሎ ሳይለው መሸጡ አይቻልም። አይቻልም ብለን ስንል أي ولا يصح أيضا ጭራሽ አይሆንም ማለት ነው። لأنه صلى الله عليه وسلم ነቢያችን عليه الصلاة والسلام نهى عن بيع الثمرة قبل بدو صلاحها፣ ለሚገዛው ሰውዬ መበጀቷ ይፋ ከመሆኗ መጥቀሟ ይፋ ከመሆኑ በስተፊት መሸጥ ክልክል ነው ብለዋልና ነቢያችን عليه الصلاة والسلام ማለት ነው። لأنها لا يؤمن عليها من الآفات غالبا፣ በአብዛኛው የሆነ ትንሽ እንኳ የሆነ አደጋ ቢደርስበት አይቋቋምምና ይሄኛው የገዛው ሰውዬ ሜዲያ ላይ ስለሚወድቅ ለገዛው ሰውዬ መጥቀሙ ይፋ ከመሆኑ በስተፊት እንዲያትሸጡ ብለዋል ነቢያችን عليه الصلاة والسلام። المنفردة عن الشجرة ከዛፏ የተለየች የሆነች በግብይት ብለናል። بخلاف بيعها مع الشجرة ከዛፏ ጋር አንድ ላይ መሸጥ ሲቀር فإنه يجوز بغير شرط القطع ቆርጠህ አንሳ ብሎ ሳይወስን ይቻላል እዛስ ላይ ከሆነ ማለት ነው። ለምን? አስሏን መሰረቷን ተከትላ ባንድ የተሸጠይ ስለሆነ ለአደጋ የተጋለጠ ስላልሆነ ማለት ነው። ولا يجوز بشرط القطع ቆርጠህ አንሳ ብሎ አይቻልም ማለት ነው። ገና መጥቀሙ ይፋ ያልሆነውን ማለት ነው። لأن فيه حجرا على المشتري في ملكه፣ ያው እንግዲህ አንድ ላይ ነው የሸጠው። በአጋጣሚ በአንድ ላይ በሸጠ ጊዜ ቆርጠህ እንዳታነሳ ብሎ ቢል አይቻልም ማለት ነው። ለምን? የገዛውን ሰውዬ ባለ ንብረቱን በንብረት እንዳትጠቀም ብሎ ማዕቀብ ነው የሚሆነውና። وخرج بالبيع الرهن ونحوه፣ ያው እንግዲህ መሸጡ ክልክል ነው ስንል መተማመኛ መያዦ ማድረግስ ይቻላል። መያዦ የሚደረገው ነገር ሰውየው ሊያጠፋው ሳይሆን፣ የገዛው ያው መያዦ የሚይዘው ሰውዬ ሊያጠፋው ሳይሆን ንብረቱ እስከሚከፈለው ድረስ መያዦ ስለሆነ ጊዜ ያለው እስከዛ ድረስ ሊደርስ ይችላል። አሁንም መያዦ ላደረገው ሰው ንብረቱ እየተጠበቀለት ስለሆነ ያለው ወደ መጠንከር እሱን ወደ መጥቀም ስለሆነ የሚሄደው መያዦ ማድረግ ይቻላል ማለት ነው። ቢሸጥ ለገዡ ሰውዬ መጥቀሙ ገና ይፋ ያልሆነውን ነገር መያዦ ማድረጉ ይቻላል ማለት ነው። فالحاصل أن الصور ثلاثة፣ በዛ አይነት ዙሪያ የሚከሰቱ የሚገኙ የሆኑ ጭማቂዎች ሀሳብ ጭማቂ ሀሳቦች ወደ ሶስት አይነት ናቸው። ሁለቱ ሱራዎች ሁለቱ ከይፍያዎች የማይቻሉ ናቸው የሚሆኑት። አንዷ ግን ይቻላል። ያው ማለትም አንደኛ ምን ማድረግ አለበት ሰውየው? بل لا يجوز حينئذ إلا بشرط القطع፣ በአጋጣሚ ለሰውየው መጥቀሙ ይፋ ከሆነ በኋላ ከሆነ የዛፉ ጋር አንድ ላይ የሸጠው ካልሆነ ቆርጠህ አንሳ ብሎ ማለት አለበት ማለት ነው። فلذلك صرفه الشارح عن ظاهره بقوله أي عن شرط القطع፣ መቁረጥን ሳይወስን ዝም ብሎ እንዳይሸጥለት። ስለዚህ ወደ ኋላ ያነሳናቸው መበጀቱ ይፋ ከመሆኑ በስተፊት ከሆነ ቆርጠህ አንሳ ቢለውም ባይለውም አይሆንም። መበጀቱ ይፋ ከሆነ በኋላ ከሆነ ቆርጠህ አንሳ ማለት አለበት። ስለዚህ በዚህ አይነት መልኩ የመጀመሪያዋ ሱራ አትሆንም፣ የሁለተኛው ይቻላል ማለት ነው። ለሰውየው ይፋ ስለሆነለት መጥቀሙ። إلا بعد بدو صلاحها أي بعد ظهور صلاحها ለሰውየው መጥቀሟ ይፋ ከሆነ በኋላ ቢሆን እንጂ። وهو ይሄ بدو الصلاح መጥቀሙ ይፋ መሆን ብሎ ማለት فيما لا يتلون መልኩ በማይቀየር ነገር ላይ انتهاء حالها ሁኔታዋ ማለቅ ነው፣ መጨረስ ነው። ለምሳሌ አንዳንድ ነገር ቃሪያ በሆነበት ሰዓት ጥቁር ነው የሚሆነው። ወደ መጨረሻ ሲሄድ ግን የመቅላት ወይም ቢጫ የሚሆን ባህሪ አለው። እንደዛ የሚሆን ከሆነ ባህሪውን መቀየሩ ነው ለሰውየው መጥቀሙ ይፋ የሚያደርገው፣ ባህሪውን መቀየሩ ነው፣ ወደ ሌላ ቦታ መዘዋወሩ ነው። አንድ አይነት መልክ ከሆነ ግን የመጨረሻው ሁኔታ መታየት አለበት፣ መድረቁ መታየት አለበት ማለት ነው። انتهاء حالها إلى ما يقصد منها غالبا ኮሷ ወደ የሚፈለግበት ባህሪ መጨረሻ ላይ መድረሷ ነው። كحلاوة قصب ስኳር አገዳ መጣፈጡን ይመስል መጀመሪያ ላይ የተወሰነ የመመረር ባህሪ ነው ያለው። وحموضة رمان ሩማኑ ጨው ጨው ማለቱን ይመስል፣ ያው እንግዲህ ጨዋማም አለ፣ ወደ ጣፋጭነት ጣዕምም ያለው አለ። ወደ ሁለት አይነት ስለሆነ እሱ፣ ስለዚህ ጨው ጨው በማለቱ ለሰውየው መጥቀሙ የሚታወቅ የሆነው ጨው ጨው በማለቱ አማካይነት ጠቃሚነቱ ታውቋል፣ መሸጥ ይቻላል ማለት ነው። ولين تين በለስ ከሆነ ደግሞ መለዘቡ ቆዳው እየለሰለሰ መሄዱን ይመስል። وفيما يتلون መልክ የሚያመጣ ከሆነ ቃሪያ በነበረበት ሰዓትና ወደ መጨረሻ በሚሄድበት ሰዓት ጊዜ መልኩ የሚቀያየር ከሆነ بأن يأخذ في حمرة أو سواد ቀይ መሆኑን መያዝ አለበት ሰውየው፣ ወይም መጥቆሩን መያዝ አለበት፣ ወደ ጥቁር የሚሄድ ከሆነ ማለት ነው። ለምሳሌ እንዲያጋም أو صفرة ወይም ዳለቻ የሚሆን ከሆነ በመደለቹ መያዝ አለበት ማለት ነው። أما قبل بدو الصلاح መበጀቱ ይፋ ከመሆኑ በስተፊትማ ከሆነ فلا يصح بيعها مطلقا ቆርጠህ አንሳ ብሎ ቢልም ባይልም መሸጡ አይቻልም ማለት ነው። لا من صاحب الشجرة ولا من غيره ለዛፏ ባልተቤት ቢሆንም ለሌላም ቢሆን ማለት ነው። በአጋጣሚ ፍሬዋን ቃል የተገባለት ሁኖ መልሶ ለዛው ለዛፉ ባልተቤት የሚሸጥ ከሆነ ገና ለሰውየው መጥቀሙ ይፋ ከመሆኑ በስተፊት ከሆነ ለሱም ቢሆን መሸጡ አይቻልም። ለዛፉ ባልተቤትም ቢሆን እዛው ራሱ ዛፍ ላይ አይደለም ወይ ያለው፣ እስከሚደርስ መጠበቅ ይችል የለም ወይ ተብሎ አይባልም። ከዛ በፊት ውርጭ መጥቶ ወይም በአጋጣሚ በረዶ ሌላ አደጋ መጥቶ ቢያጠፋው አሁንም ይሄ የገዛው ሰውዬ ሜዳ ላይ ነው የሚወድቀው፣ ኪሳራ ላይ ነው የሚወድቀውና አይቻልም ማለት ነው። إلا بشرط القطع سواء جرت العادة بقطع الثمرة أم لا ፍሬን በማስወገድ በመቁረጥ ልምድ የፈሰሰ የተገኘ ቢሆንም ባይሆንም ቆርጠህ አንሳ ሳይል አይቻልም ማለት ነው። ولو قطعت شجرة عليها ثمرة ዛፍ በአጋጣሚ ብትቆረጥ በላይቷ ላይ ፍሬ ያለባት የሆነች جاز بيعها بلا شرط قطعها ቆርጠህ አንሳ ብሎ ያለ ማለት መሸጡ ይቻላል። ካሁን በኋላ ምንም የሚያመጣው ለውጥ ስለሌለ ማለት ነው፣ ዛፏ ስለተቆረጠች። وكذلك لو قلعت ብትነቀልም እንደዚሁ ነው። أو جفت ብትደርቅም እንደዚሁ ነው። لأن الثمرة لا تبقى عليها ስለተነቀለ ስለተቆረጠ በሷ ላይ ፍሬዋ አትቆይምና ማለት ነው። ቆርጠህ አንሳ ብሎ እንደ ማለት እንደ መወሰን ይቆጠራል ማለት ነው። فلو غرسها البائع በአጋጣሚ ሻጩ ሰውዬ ያችን የተነቀለች ወይም የተቆረጠች ቢተክላት فنبتت قبل أن تقطع الثمرة ፍሬዋ ተመነሳቷ ተመቆረጧ በስተፊት በቀለች፣ ጸደቀች። فهل يكلف المشتري القطع ሙሽተሪ የገዛው ሰውዬ ቆርጦ ማንሳትን ይገደዳል ወይ? لأن شرط القطع موجود حكما በሁክም ቆርጦ ማንሳት መወሰኑ ያለ ነውና። أو لا يكلف لعدم التصريح بشرط القطع ወይም ሻጩ ሰውዬ ቆርጠህ አንሳ ማለት ስለሌለ በግልጽ ስላልነገረው ወይስ አይገደድም? والأقرب الأول ይገደዳል፣ ማንሳት አለበት ማለት ነው። ومثله ما لو كانت يابسة ደረቅ ነበረች በኋላ ያለመለመች ከሆነችም እንደዚሁ የገዛው ሰውዬ ፍሬዋን ቆርጦ ማንሳት አለበት ማለት ነው። ولا يجوز بيع الزرع الأخضر ቅጠላማ የሆነችና አዝርዕት ገና ያልደረቀች የሆነች ወይ ያልበሰለች ያልደረሰች የሆነች አዝርዕት ቡቃያ የሆነውን መሸጥ አይቻልም። في الأرض በመሬት ላይ ያለችን إلا بشرط قطعه أو قلعه ነቅለህ አንሳ ቆርጠህ አንሳ ማለትን ወስኖ ቢሆን እንጂ አይቻልም። فإن بيع الزرع አዝርዕቱ የተሸጠ ከሆነ مع الأرض ከመሬቱ ጋር አንድ ላይ የተሸጠ ከሆነ أو منفردا عنها ወይም ከእሷ ተለይቶ የተሸጠ ከሆነ بعد اشتداد الحب ቅንጣቱ ከጠና በኋላ جاز بلا شرط ቆርጠህ አንሳ ብሎ ሳይል መሸጥ ይቻላል ማለት ነው። የሚያመጣበት ጉዳት የለምና። قوله ومن باع ثمرا أو زرعا لم يبد صلاحه። ومن باع የሸጠ ሰው ثمرا ፍሬን ሸጠ ሰውየው፣ የተምር ሊሆን ይችላል፣ የወይን ሊሆን ይችላል፣ የቡናም የሌላም ሊሆን ይችላል። أو زرعا ወይም አዝርዕቶችን እንደ በቆሎ፣ እንደ ባቄላ፣ እንደ ገብስ ያሉትን ነገር ሸጠ። لم يبد صلاحه መበጀቱ ይፋ ሳይሆን ሸጠ ማለት ነው። ስለዚህ ያው ይፋ ካይሆን በስተፊት ከሸጠ ምን ማለት አለበት ብለናል? ቆርጠህ አንሳ ማለት አለበት ብለናል። ስለዚህ ቆርጠህ ማንሳት አለብህ ብሎ ወስኖ ከሸጠ لزمه سقيه ማጠጣት አለበት። ሻጩ ሰውዬ ማጠጣት አለበት። ቆርጦ እስከሚያነሳ ድረስ የተወሰነ ክፍተት ጊዜ ካለ ያ ጊዜ እስከሚደርስ ድረስ በጣም እንዳይጎዳ ገና ያልጠነከረ ስለሆነ ማጠጣት ይጠበቅበታል ማለት ነው። قدر ما تنمو به الثمرة ፍሬቱ የምጠነክርበት የምትለመልምበትን ልክ ያክል ማጠጣት ይጠበቅበታል። وتسلم عن التلف ተጥፋት የምትድንበት የምትጠበቅበት የሆነን ያክል ማጠጣት ይጠበቅበታል ማለት ነው። سواء خلى البائع بين المشتري والمبيع أو لم يخل። ይሄ ማጠጣት ግዴታ ይሆንበታል የምንለው ሁኔታ እኩል ነው። خلى البائع بين المشتري والمبيع በተሻጩና በገዡ ሰውዬ መካከል ለቆ ቢወጣም ሻጩ ሰውዬ ማለት ነው። ያውልህ እንዲያደረግክ አድርግ ብሎ ቢወጣም أو لم يخل ባይለቅም ባይወጣም ማለት ነው። ለዛፏ ለአሱራ ለመሰረቷ መመለሱ ስለማይቀር ማለት ነው። ስለዚህ ማጠጣቱ ግዴታ ይሆንበታል ብለን የምንለው أي لأنه من تتمة التسليم الواجب ግዴታ የሆነው መስጠትን ከማሟላት ይቆጠራልና ነው። ይህን የተሸጠን ነገር ለገዡ ሰውዬ መስጠት ይጠበቅበታል ሻጩ ሰውዬ። ስለዚህ ይህንን የሚያሟላለት መስጠቱን የሚያሟላለት የተሸጠውን ነገር ሲጠብቀው ነውና ይህን የተሸጠውን ነገር መጠበቅ ነውና ማጠጣቱ ማጠጣት አለበትም። فإن تلف بترك السقي በአጋጣሚ ማጠጣትን በመተው አማካይነት የጠፋ ከሆነ ولو بعد التخلية ሰውየው ታገለለ እንኳ ቢሆን انفسخ البيع ግብይታቸው ይበላሻል። أو تعيب በአጋጣሚ ሳያጠጣው ቀርቶ ሻጩ ሰውዬ ሳያጠጣው ቀርቶ ከሸጠ በኋላ ነውር የመጣበት ከሆነ የገዛው ሰውዬ የማፍረስ መብት አለው ማለት ነው። سواء خلى البائع بين المشتري والمبيع أو لم يخل ቢለቅም ባይለቅም እኩል ነው ብለን ያልነው فيلزمه السقي في الحالتين ቢያገልም ባያገልም በሁለቱም ባህሪ ላይ እያለ ማጠጣቱ ግዴታ ይሆንበታል ማለት ነው። ويتصرف فيه المشتري ገዡ ሰውዬ መጠቀም ይችላል፣ በሱ እሸት እየቆረጠ ሊወስድ ይችላል ማለት ነው። ويدخل في ضمانه بعد التخلية ያውልህ እንደፈለግክ አድርግ ብሎ አስረክቦት ሻጩ ሰውዬ ከወጣ በኋላ በሱ ቁጥጥር ስር ነው የሚገባው፣ የእሱ ንብረት ተብሎ ነው የሚቆጠረው ማለት ነው። ولا يجوز بيع ما فيه الربا ወለድ የሚገባበት የሆነ በውስጡ ወለድ ያለበትን ነገር መሸጥ አይቻልም። بجنسه በአይነቱ በተመሳሳዩ መሸጥ አይቻልም። رطبا እርጥብ እንደሆነ መሸጥ አይቻልም። بسكون الطاء المهملة رطبا وأشار بذلك إلى أنه يعتبر في بيع الربويات حالة الكمال ሙሉነት ይታያል። እርጥብ ከሆነ የመቀነስ ባህሪ የመጉደል ባህሪ ስለሚኖረው መሸጡ አይቻልም ማለትን እየተቸልን ነው ማለት ነው። فلا يصح مثلا ምሳሌ ለማስቀመጥ ያክል አይቻልም። بيع عنب بعنب ወይንም በወይን መሸጥ አይቻልም፣ ገና እርጥብ እንደሆነ ማለት ነው። አንደኛው የተወሰነ ትንሽ በሰል ማለት ሊኖረው ይችላል። አንደኛው በጣም ቃሪያነት ሊኖረው ይችላልና ተደረቀ በኋላ ሲጎል ይሄኛው በጣም የበሰለው ብዙ ላይጎል ይችላል፣ ያልበሰለው በጣም ሊጎል ይችላልና ለማመሳሰል በጣም አስቸጋሪ ስለሆነ ዒነቡን በዒነብ አይቻልም። ثم استثنى المصنف مما سبق قوله إلا اللبن ሲል የከፈሉት ነገር አለ። ወተት ሲቀር ብለው ከፍለዋል ማለት ነው። ስለዚህ እርጥብ በሆነ ጊዜ አይቻልም። أي في الجانبين ሁለቱም የተምሩን እሸት በተምሩ እሸት፣ የዘቢቡን እሸቱን ዒነቡን በዒነቡ አይቻልም። ስጋውን በስጋ እንደዚሁ አይቻልም በአይነቱ። أو في أحدهما ወይም አንድኛው ላይ እርጥበት እያለ አንድኛው ደርቆ እንኳ ቢሆን አይቻልም። የተምሩን እሸት በተምሩ በደረቁ አይቻልም ማለት ነው። ይሄ ሩጦቡ የተምሩ እሸቱ የመጉደል ባህሪ ይኖረዋል። ይሄኛው ያለ መጉደል ባህሪ ሊኖረው ይችላልና። والعنب بالزبيب ዒነቡን እርጥቡ ነው፣ ዘቢቡ ደረቁ ነው።
በዚህም እርስ በርሱ ማገበያየት አይቻልም። إلا في مسألة العرايا እሸትን በመሸጥ ትምህርቶች ላይ በዛ ላይ ሲቀር፣ በዛ ጥያቄ ላይ ሲቀር ማለት ነው። وهي عرايا ብሎ ማለት بيع الرطب የተምርን እሸት መሸጥ ነው። على النخل እዛው ዛፉ ላይ እንዳለ መሸጥ ነው። بتمر በተምሩ በደረቁ መሸጥ ነው። በአጋጣሚ ደረቅ ተምር ያለው የሚበላው እሸት ላይኖረው፣ ተምር ዛፍ ላይኖረው ይችላልና በዛ በደረቁ እሸት ካለው ዛፉ ካለው ሰው መሸጥ ይቻላል ማለት ነው። وبيع العنب እንደዚሁ የወይኑን እሸቱን መሸጥ ነው። على الشجر እዛፉ ላይ እንዳለ بزبيب በደረቁ በዘቢቡ ማለት ነው። خرصا في الرطب والعنب ያው በግምት ሩጦቡ የተምሩ እሸት የወይኑ እሸቱ ቢደርቅ ይሄን ያክል ሊሆን ይችላል፣ በተምሩ በደረቁ ሊመጥነው ይችላል ብሎ በግምት መሸጥ፣ ገምቶ መሸጥ ማለት ነው። وكيلا في التمر والزبيب ተምሩን ደረቁን ዘቢቡን የደረቀውን ሰፍሮ ያኛውን እዛፉ ላይ ገና ስለሆነ ገምቶ መሸጥ ነው። ይሄ عرايا ብሎ ማለትም فيما دون 5 أوسق ከአምስት ጭነት ባነሰ ከሆነ፣ ያው እንግዲህ ይሄ አምስት ጭነት አንድ ቦታ ሊሆን ይችላል። እስከ አምስት ጭነት የምንለው ሁለት ቦታ ሊሆን ይችላል። ከአምስት ጭነት የበለጠ ከሆነ አይቻልም። እስከ አምስት ጭነት ድረስ ግን ይቻላል። لأنه صلى الله عليه وسلم ነቢያችን عليه الصلاة والسلام رخص في بيع العرايا እሸት መሸጥን ፈቅደዋል፣ አልከለከሉም። ولا يختص بيع العرايا بالفقراء በዲሃዎች አይለይም። ሀብታምም ሆኖ እያለ ደረቅ ተምር እንጂ ተምር እሸት የሚበላው ላይኖረው ይችላል ማለት ነው። لإطلاق أحاديث الرخصة ነቢያችን የፈቀዱበት ሐዲሱ የለየበት የለውምና ለፉቀራዎች ብቻ ነው ለሀብታሞች አይቻልም ብሎ ተፍሲል ስላላስቀመጠለት ለሁሉም ሰው የሚቻል ነው የሚሆነው አምስት ጭነት ድረስ፣ ከአምስት ጭነት እስካላለፈ ድረስ ማለት ነው። ولو زاد على 5 أوسق لم يصح ከአምስት ጭነት እንደ ሸሪዓው ቁና ከ300 ቁና የጨመረ ከሆነ የበለጠ ከሆነ አይቻልም ማለት ነው። በአጋጣሚ ግን በሁለት ግብይቶች ከሆነ አንድ ቦታ ያለው ያው እንግዲህ አምስት ጭነት ያልሞላ ሊሆን ይችላል። ሌላ ቦታ ተጨማሪ ገዝቶ በአጋጣሚ በዛ በተጨማሪው አምስት ጭነት ላይ ቢደርስ ወይም ከዛ ቢያልፍ በሁለት ገበያ ከሆነ ይቻላል። ያ ካልሆነ አንድ ቦታ የገዛው ብቻ አምስት ጭነት የሚሞላ ከሆነ አይቻልም ማለት ነው። قوله إلا اللبن ወተት ሲቀር እርጥብ በእርጥብ አይቻልም፣ ማመሳሰሉ በጣም አስቸጋሪ ነው ሲሉ إلا اللبن ወተት ሲቀር أي فإنه يجوز بيع بعضه ببعض እሱንስ ከፊሉን በከፊሉ መሸጥ ይቻላል። قبل تجبينه ወደ ጁብን ወደ አጓትነት ከመቀየሩ በስተፊት፣ ያንን ከማድረጋቸው በስተፊት መሸጡ ይቻላል ማለት ነው። ولا يجوز بيع الجبن አጓት ወይም እንገራ የምንለውን ነገር መሸጥ አይቻልም። والأقط እርጎንም እንደዚሁ፣ والمصل መስልም እንደዚሁ። መስል የሚባለው አይብ ሆኖ ካሬራ የሚወጣ፣ አሬራውን ወደ እሳት ካቀረቡትና ካሞቁት የሆነ አይቤ ይወጣዋል። ስለዚህ አይቢና እርጎ የተቀላቀለው መስል ተብሎ ይባላል። እሱንም መሸጥ አይቻልም። باللبن በወተት አይሸጥም። ولا بشيء مما يتخذ منه ከሱ በሚወጣም በሌላ ነገር ማለዋወጡ መሸጡ አይቻልም። ያው እንግዲህ የሆነ ነገር ጋር ተመቀላቀል ምንም ቅሮ ስለሌለው ያ የተቀላቀለው ብዛቱ እንሰቱ የማይታወቅ መገመቱ አስቸጋሪ ስለሆነ አይቻልም ማለት ነው። إذ الجبن خالطه الإنفها ጅብን ከሆነ እንገራ የምንለው ከሆነ የተወሰነ ኢንፊሃ ይቀላቀለዋል። እንፊሃ ወተት አንጀት ተብሎ የሚባለው ማለት ነው። ወይም ጁብንና ኢንፊሃው አንድ ነው። ያው ሁሉም እንገራ ብሎ ማለት ነው። ገና 10 ቀን ከመሙላቱ በስተፊት ተላምም ሆነ ተግመልም ሆነ ያው የግመሎቹ በጣም አነስተኛ ነው፣ ብዙም የለውም። ከብቶች ላይ ግን በብዛት የሚገኝ ነው። 10 ቀን እስከሚሞላቸው ድረስ ወተታቸው ታልቦ ሲሞቅ የሚወጣው ነገር የጁብን ይባላል። እንፊሃም ተብሎ የመጠራት ስያሜ ያለው ማለት ነው። وأطلق المصنف اللبن إلا اللبن ብለው ሲሉ ወተትን በስዲ ነው ያስቀመጡት። فشمل الحليب والرائب والمخيض ወተቱንም ራኢቡንም እርጎውንም መኺዱንም አሬራውንም ሁሉንም የጎምዛዛ የሚሆን አለ የማይሆን አለ። ስለዚህ ያንን ሁሉንም የሚያካትት በሆነ ንግግር ነው የተናገሩት። والمعيار في اللبن እንደ ሸሪዓ ግን መለኪያው በወተት ዙሪያ الكيل መስፈር ነው። حتى በሳህን ነገር حتى يصح بيع الرائب بالحليب የረጋውንና ያልረጋውን መሸጥ እንዲመች መለካት ነው፣ መስፈር ነው። كيلا وإن تفاوتا وزنا በሚዛን ቢለያዩ እንኳ በእንትን እኩል ከሆኑ፣ በስፍር እኩል ከሆኑ ማለዋወጡ ማሻሻጡ እርስ በርስ ይቻላል ማለት ነው። حتى يصح بيع الرائب بالحليب እርጎን በወተቱ መሸጥ እንዲቻል كيلا وإن تفاوتا وزنا تفريع على قوله والمعيار መመስረቻችን መለኪያው ከሸርዕ አንጻር መስፈር ነው ብሎ ያለውን ማዳበሪያ ነው ይህንን ያመጡበት። ስለዚህ ያው መሸጥ የማይበቁ ነገሮችን በዛ አይነት መልኩ ከገለጹልን በኋላ فصل في أحكام السلم ስለ ሰለም ይናገራል። ሰለም ብሎ ማለት ሰለፍም ሰለምም ተብሎ ይባላል። የቅጠል መስጠት ማለት ነው። ሰውየው በአጋጣሚ በአሁኑ ሰዓት የተወሰነ ገንዘብ ይከፍልና እህሉ በሚደርስበት ሰዓት ይህን ያክል ቁና ልታመጣልኝ ይችላል። ይህን ያክል ኪሎ ልታመጣልኝ ይል ይችላል። ይህን ያክል ሳህን፣ ጣሳ፣ የተለያዩ ነገሮች አሉ። ዞሮ ዞሮ በኩንታልም ሊሆን ይችላል። የወሰነውን የሚወስነው እሱ ባለ ጉዳዩ ነው። ያን የወሰነውን ነገር በሚደርስበት ሰዓት ሊቀበል መስጠት ይሄ ሰለም ወይም ሰለፍ ተብሎ ይባላል ማለት ነው። የተወሰኑ የቋንቋ ልዩነት አለው። ያው ሁላቸውም ግን ማዕናቸው አንድ ነው የሚሆነው። والأصل فيه قبل الإجماع በዚህ ዙሪያ መሰረቱ መነሻ ሀሳባችን ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት قوله تعالى የአላህ سبحانه وتعالى ንግግር ነው። يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه። እናንተ ባላህ አንድነት ያመናችሁ ሆይ አንድን ነገር የተዋዋላችሁ የተገበያያችሁ ጊዜና በዲያ የተገበያያችሁ ጊዜና የሚሸጠውም ሰውዬ የሚሸጠውን ነገር አሁኑ የሚሰጥ ካልሆነ፣ ይሄኛው አንድኛው ሰውዬ ግን የሚከፍለውን ነገር አሁን የሚከፍል ከሆነ አንደኛው በአንደኛው በኩል ጎዴሎ ተገኘ ማለት ነው። የሸጠው ሰውዬ የሸጠውን ነገር አሁን መስጠት አልቻለም። ጊዜ ገደብ ይደረግለታል። ያንን ጊዜ ገደብ ጻፉት። በአጋጣሚ ልትረሱት ትችላላችሁ። ጊዜው ባልደረሰ ሰዓት ደርሷል ልትሉ ትችላላችሁና የዛ ጊዜ ጭቅጭቃችሁን ስለሚቆርጥላችሁ የምትዋዋሉበት ነገር ትንሽም ቢሆን ብዙም ቢሆን ጻፉት ይለናል አላህ سبحانه وتعالى። አብዱላህ ብኑ አባስ رضي الله عنه يا أيها الذين آمنوا إذا تداينتم ብላ ያለችው አንቀጽ የመጣችው በሰለም ምክንያት ነው ይላሉ። ስለዚህ ይሄ መነሻ ሀሳቡ ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት ይሄ ነው ማለት ነው። በሁለተኛ ነቢያችን عليه الصلاة والسلام ያስቀመጡት ሀዲስ አለ። من أسلف في شيء በሆነ ነገር የቅጠል የሰጠ ሰው فليسلف في كيل معلوم በታወቀ ስፍር ይስጥ፣ ያሳልፍ፣ ቀድሞ ይስጥ ይላሉ። ስለዚህ በስፍር የሚከፈለው ከሆነ ሰውየው ገንዘብ የሰጠው ሰውዬ ምን ያክል እንደሆነ ልኩን ይናገር። ووزن معلوم በታወቀ ሚዛንም እንደዚሁ ይስጥ፣ ኪሎውን ይናገር ማለት ነው። إلى أجل معلوم እተታወቀ ጊዜ ድረስ መሆን አለበት። የሚሰጥበት ጊዜ በመቼ እንደሆነም መግለጽ ይጠበቅበታል የሚለው የነቢያችን ሀዲስ መነሻ ሀሳቡ ነው ማለት ነው። وأركانه የሰለም ወይም የሰለፍ ማዕዘንቱ ከሆነ አምስት ነው። መጀመሪያ ሙስሊም የሚባለው ገንዘቡን رأس المال የሚባለውን የሚሰጠው እሱ አንደኛው አርካን ነው። ومسلم إليه ወደ እሱ ገንዘቡ የሚሰጠው ሰውዬ፣ ومسلم فيه مسلم فيه ገንዘቡ የሚከፈልበት ነገር ማለት ነው። እንግዲህ እህል ሊሆን ይችላል፣ ሌላም ነገር ሊሆን ይችላልና مسلم فيه ይባላል። እህሉ ገንዘቡ የሚከፈልበት፣ مسلم إليه ገንዘቡ የሚሰጠው ሰውዬ፣ ይሄኛው ሙስሊሙ ገንዘቡን የሚሰጠው ሰውዬ ነው ማለት ነው። ስለዚህ በምን አይነት መልኩ ይበቃል ይሄ ሰለም የሚባለው ነገር የሚለውን በሚቀጥለው ደርሳችን የምንማማርባቸው ይሆናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።